አሰላሙ አለይኩም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እኔ ሰላም ነኝ አልሐምዱሊላህ። ዛሬ ጓደኞቼ የ17 ዓመት ወጣቱን ገራሚው ልጅ ኢዘዲን ከድር በሱ ዙሪያ ነው የመጣው። ኢዘዲን ከድር በጣም ገራሚ ስራዎችን ይሰራል። በጣም እጅግ በጣም ሰይፉ ሾው ራሱ እኔ ለምን እስካሁን እንዳልቀረበ አላቅም። እጅግ እጅግ በጣም talent ያለው ልጅ ነው። እስኪ ዛሬ ከቢቢሲ ጋር ያደረገውን ቃለ መጠይቅ እሱን ነው የማነብላችሁ ጓደኞቼ። ኢዘዲን ካሚል ይባላል። የ12ኛ ክፍል የተፈጥሮ ሳይንስ ተማሪ ነው። እስካሁን ከትምህርት ሰዓቱ ውጭ 30 የሚሆኑ የፈጠራ ስራዎችን ጨምሮ 7 የሚሆኑ የአንድሮይድ መተግበሪያዎችን እንደሰራ ይናገራል። ከፈጠራ ስራዎቹ ውስጥ ለ13 የፈጠራ ስራዎች ከሲቪ አይዲያስ ኢንተርናሽናል የባለቤትነት መብት እንዳገኘ ገልጾልናል። የኮሮና ቫይረስ ኢትዮጵያ መግባቱ ከተረጋገጠ በኋላ ደግሞ ከጓደኛው ጋር በመሆን ቫይረሱን ለመከላከል የሚረዱ ሁለት የፈጠራ ስራዎችን ሰርቶልናል። ከእጅ ንክኪ ነፃ የሆነ የእጅ መታጠቢያ። የእጅ መታጠቢያ ሙሉ በሙሉ ከእጅ ንክኪ የጸዳ ሲሆን በተገጠመለት sensor የሰዎችን እንቅስቃሴ በመረዳት ያለ ንክኪ ፈሳሽ ሳሙና ጨምቆ በመስጠት ውሃውን ከፍቶ ያስታጥባል። መታጠቢያው መብራት በሚኖርበት ጊዜ በዚህ መልኩ መጠቀም ያስችላል። የኤሌክትሪክ ኃይል ከተቋረጠ ወይም ከሌለስ? ኢዘዲን ለዚህም መላ ዘይዷል። ኢዘዲን እንደሚለው መብራት ሁልጊዜ አስተማማኝ ባለመሆኑ መታጠቢያው ያለ ኤሌክትሪክ ኃይል መንገድ ላይ ማስቀመጥ ከተፈለገ ሌላ አማራጭ ዘዴ መጠቀም ይገልጻል። በእግር የሚረገጥ ፔዳል በመግጠም ከንክኪ በጸዳ መልኩ እጅ መታጠብን ያስችላል። ይህ የፈጠራ ስራውን በማህበረሰቡ ዘንድ ተቀባይነት እንዳገኘለት ይናገራል። መጀመሪያ ስራውን ሲጀምር ወልቂጤ ፖሊ ቴክኒክ ኮሌጅ ድጋፍ እንዳደረገላቸው የሚገልጸው ኢዘዲን ጠቃሚ መሆኑ ከታመነበት በኋላ የወልቂጤ ዩኒቨርሲቲ የወልቂጤ ፖሊ ቴክኒክ ኮሌጅ ጋር በጋራ በመሆን 35 የሚሆኑ እጅ መታጠቢያዎችን አዘጋጅተዋል። እነዚህን የእጅ መታጠቢያዎችን በወልቂጤ ከተማና በገብሪ ክፍለ ከተማ በተለይ ሰው በሚበዛባቸው የባንክ፣ የሆስፒታል መግቢያና መውጫ በሮች እንዲሁም የጤና ጣቢያ አካባቢ በማስቀመጥ ሰዎቹ እንዲገለገሉበት ተደርጓል። የተለያዩ ግለሰቦች የእጅ መታጠቢያውን እንዲሰራላቸው ትዕዛዝ እንደሰጡት ኢዘዲን ይገልጻል። ወረርሽኙን ተከትሎ እያጋጠመ ያለውን የቬንቲሌተር እጥረት ችግርን ለመፍታትም ሁለት ነገሮች አስቦ ነበር። አንደኛው ሜዲትሮኒክ የሚባል የሕክምና እቃዎች የሚያመርት company የለቀቀውም PB 560 የተባለ ሞዴል ቬንቲሌተርን በመቅዳት በሀገር ውስጥ ማምረት መቻል ሲሆን፣ ሌላኛው የራሱ ፈጠራ የሆነ mechanical ቬንቲሌተርን መስራት ነው። በመሆኑም በቀላል ዋጋ በብዛት ቢመረት መንግስት በሀገሪቱ በብዛት ተሰራጭቶ ጥቅም ላይ መዋሉን ይችላል ብሏል። እነዚህ እቃዎች ከውጭ የሚገቡት የሚለው ኢዘዲን እነርሱም ጋር የቫይረሱ ወረርሽኝ ከፍተኛ በመሆን እጥረት ስለሚያጋጥም አገር ውስጥ በሚገኝ እቃዎች ማምረት እንደሚችል ለማሳየት የፈጠራ ስራውን እንደሰራልን ገልጿል። ጓደኞቼ እንግዲህ ይህን ይመስላል። ኢዘዲን ከማል እጅግ በጣም መበረታታት ያለበትና አስገራሚ አስገራሚ ስራዎችን እየሰራ ያለ እውነት በዛ ላይ የ17 ዓመት ልጅ ነው። ማሻላህ አላህ ከዚህ በላይ እውቀቱን ያስፋለት። እኔ በነገራችን ላይ እከታተለዋለሁ። የሚሰራቸው ነገሮች ሁሉ ገራሚ ናቸው፣ እጅግ በጣም ገራሚ ናቸው። እና እንደዚህ አይነት ሰዎች መውጣት አለባቸው ብዬ ስለማምን ለኢትዮጵያ ለሀገራችን ጥሩ የሚሰሩ ሰዎች እውነት መበረታታት መመስገን አለባቸው። ከዚህም በላይ መሆን እንደሚችሉ ማሳየት አለብን። እና ጓደኞቼ ይሄ ነበር የዛሬው ቪዲዮዬ። ቪዲዮዬን በዚህ ጨርሻለሁ። ቻው።